ሆኖም ግን ማወቅ ያለባችሁ ባትቀበሉንም የእግዚአብሔር መንግሥት ግን ቀርባለች፣ መምጣቱ አይቀርም። ለተቀበሉት በረከት ትሆናለች፣ ሰላም ትሆናለች፣ ጽድቅ ትሆናለች፣ ይደሰቱባታል። እነዚህ ግን ሳይቀበሉ የጌታን መልእክተኞች የሚልኩ የሚገፉ ሰዎች ግን እና ከጫማቸው ላይ ትቢያቸውንም የተረከቡ ሰዎች ውጤቱ ምን ይሆናል? ለእነሱም ቢሆን የእግዚአብሔር መንግሥት ትመጣለች፣ ይህንን እወቁ ይልና ማወቅ ያለባቸው ያንን ነው። እላችኋለሁ በዚያ ቀን ከዚያች ከተማ ይልቅ ለሰዶም ይቀልላታል። ሰዶም እና ገሞራ የጠፉት በምንድን ነው? ከሰማይ በወረደ እሳት ነው። ልብ በሉ። በዚያ ያለ የአሕዛብ ርኩሰትን አስቡት። እንዴት አይነት ዘግናኝ አመፅ እንደነበረ እናስታውሳለን። ሆኖም ግን እንደነዚህ አይነት መልእክተኞች የእግዚአብሔር መንግሥት ይዘው የሚሰብኩ የምስራቹን የሚናገሩ የወንጌል መልእክተኞችን ግን አላገኙም። በአመፃቸው ተፈረደባቸው። የእግዚአብሔርን ጸጋ ተቀብለው የፈውሱን ኃይል አይተው የመንግሥት ወንጌል ዜናን ሰምተው ምንም የሚያከራክር ነገር በሌለበት ጸጋ ቀርቦላቸው የገፉ እንደዚህ አይነት ሰዎች ግን በዚያ ቀን በፍርድ ቀን የበለጠ ፍርድ ያገኛቸዋል ማለት ነው። ይሄ እንግዲህ የእግዚአብሔርን ጻድቅነት የሚያሳይ ነው። የሚፈርድበትን መሰረት የሚያውቅ እርሱ ነው። ለሚገባው የሚገባውን ፍርድ የሚሰጥ እርሱ ነው። ሩቅ እንዳንሄድ ማለት ነው። አንዳንድ ጊዜ በውጭ ያለው ዓለም ለእሳት እንደቀረ በስፋት ነው የምንናገረው። ትክክል ነው። በቅርብ ግን እዛው በእስራኤል ምድር ወይም በእኛ ሁኔታ ስንመለከተው ደግሞ እዚሁ በክርስትናው ዓለም ውስጥ የቀረበለትን ጸጋ፣ ሰላም፣ ፍቅር፣ የክርስቶስ ኢየሱስ ማንነት ሳይቀበል እንዲሁ የሚገፋ ስንት ነው ያለው? በቤቱ መጽሐፍ ቅዱስ እያለ የጌታ ኢየሱስ ክርስቶስ ሞትና ትንሣኤ ሲነገር እየሰማ ግን አያስፈልገኝም ያለ የክርስትና ዓለም ምን ያህል ነው? ለሰዶም ለገሞራ ይቀልላታል። ጋለሞታይቱ ተገፍታ ወደ ባህር ትጣላለች፣ በአውሬዎቹም ምን እንደሚደርስባት እናውቃለን። አስቡ። በውጭ ካለው ዓለም ይልቅ አምኛለሁ ብሎ አፍአዊ እምነት የያዘው ዓለም የባሰ ፍርድ ይጠብቀዋል የሚለውን እንማርበታለን ማለት ነው። ስለዚህ አሁን ፍርዱን መናገር ቀጠለ። እዚህ ላይ ቅደም ተከተሉን ጠብቆ አይደለም ሉቃስ የሚሄደው፣ ሐሳብ ነው ብለናል። ስለ ፍርድ ስላነሳ በጣም አንዳንዶቹን ማሳያ መናገር ጀምራል። በተለይ ደቀ መዛሙርቱ አሁን የሚልካቸው ሰባዎቹ ሄደው ሲሰብኩ የማይቀበሏቸውን ሳይሆን እሱ ራሱ በሚሰብክበት ጊዜ መንግስቲቱን ራሱ በሚያስተዋውቅበት ጊዜ ያልተቀበሉ ብዙ ተአምራትና ድንቅ ያደረገባቸውን ቦታዎች ያነሳና በማሳያነት ያቀርባል። ወዮልሽ ኮራዚ ይላል ከቁጥር 13። ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው በአመድም ተቀምጠው ከብዙ ጊዜ በፊት ንስሐ በገቡ ነበር። ነገር ግን በፍርድ ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ በማለት ይናገራል። እንግዲህ እዚህ ስፍራ ላይ ቤተሳይዳ፣ ኮራዚን እና ቅፍርናሆም የሚባሉ ሶስት ከተሞች ተጠቅሰዋል። በገሊላ ባህር ዙሪያ የሚገኙ ናቸው። ቅፍርናሆም በተለይ የገሊላ ዋና ከተማ ነች። አስቡት። እንደውም ቅፍርናሆም እሱ ራሱ እዛ እንደ ማዕከል አድርጎ ከዚያ እየተንቀሳቀሰ የሚያገለግልባት ስፍራ እንደነበረች እናውቃለን። በወንጌላት ውስጥ ስንት ተአምር እንደተደረገ በቅፍርናሆም የምናስታውሰው ነው። በቤተ ሳይዳ፣ በኮራዚን ብዙ ምልክቶችና ድንቆች እየተደረጉ ጌታ ኢየሱስ ክርስቶስ በዚያ ጣፋጭ አንደበቱ፣ በዚያ ጸጋና ፍቅርን በተሞላው አገልግሎቱ እንዴት የመንግስትን ወንጌል ታላቁን የምስራች ይነግራቸው እንደነበረ የምናስታውሰው ነው። ምን አይነት ምላሽ ነበር የሚጠብቀው? ህዝቡ ምን እንዲያደርጉ ነው መጨረሻ የተፈለገው? መጨረሻ ላይ የሚፈለገው ነገር ምንድን ነው? ህዝቡ ንስሐ እንዲገቡ ነው። ለምን? ከመነሻው መንግስቲቱን በሚያስተዋውቁ ጊዜ መጥምቁ ዮሐንስም ሆነ እርሱ የሚፈለገውን ነገር ተናግረዋል። መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። ስለዚህ ሁሉም አገልግሎት ማብቂያው መደምደሚያው ሰዎች ንስሐ መግባታቸው ነው። ለዛ በሚበቁ ጊዜ ለመንግስቲቱ ይበቃሉ። ግን አሁን በኮራዚን፣ በቤተሳይዳ፣ በቅፍርናሆም የንስሐ ውጤት አልተገኘም። አንዳንዶች አድናቂ ሊሆኑ ይችላሉ። አንዳንዶች ዝም ብለው የሚጋፉ ሊሆኑ ይችላሉ። ሌሎች ደርሶ የሚመለሱ ሊሆኑ ይችላሉ። ሌሎች ለሚጠፋ መብል የሚፈልጉት ይሆናሉ። ግን ለንስሐ የበቁ እምብዛም ናቸው። ስለዚህ ንስሐ አልገቡምና ይወቅሳቸው ጀመረ ይላል በማቴዎስ ያለው የዚህ ተመሳሳይ ንስሐ ስላልገቡ ሊነቅፋቸው ጀመረ ነው የሚለው። እዚህም ላይ ታዲያ ያነጻጸረው ማንን ነው? ጢሮስና ሲዶና። በጣም የሚገርም ሩቅ ቦታ የአሕዛብ ምድር ነው። ጢሮስና ሲዶና ከእስራኤል ሰሜናዊ ድንበር ውጪ ያሉ ሰዎች ናቸው። ሩቅ ቦታ ያሉ ሰዎች ናቸው። እነዚህ ሰዎች ይሄን እድል አግኝተውት ቢሆን ኖሮ፣ አዎ ማቅ ለብሰው አመድ ነስንሰው በእግዚአብሔር ፊት ንስሐ በገቡ ነበር። ስለዚህ በፍርድ ቀን ለእነሱ ይቀላል እያለ ያለ እና ወገኖች በቅርብ መሆን እድሉን ማግኘት በጣም እጅግ መልካም የሆነውን ያህል ከተቀበልነው ታላቅ በረከት ሕይወትም የመሆኑን ያህል ለማይቀበሉ ግን ፍርዱን በዛው ልክ ይጨምረዋል እና በታላቅ ፍርሃት በታላቅ አክብሮት ልንመሰክር ይገባል። ሰዎችም ቁም ነገር ሰጥተው የዛን ያህል ሊቀበሉት ይገባል ማለት ነው። የሚሰማችሁ እኔን ይሰማል። አሁን ይህንን ያመጣው እንግዲህ የእነሱን አገልግሎት ከሱ ጋር ለማቆራኘት ፈልጎ ነው። የሚሰማችሁ እኔን ይሰማል። ከዛስ እናንተንም የጣለ እኔን ይጥላል። እንደነማ? እንደነ ቤተሳይዳ፣ እንደነ ቅፍርናሆም፣ እንደነ ኮራዚን። እነሱ ኢየሱስን አልተቀበሉም። ልክ አሁን ምን ማለት ነው? የኔ አምባሳደር ናችሁ፣ የኔ መልእክተኞች ናችሁ፣ የራሳችሁ የሆነ ነገር የለም ማለቱ እኮ ነው። የሚሰማችሁ ከሰማችሁ የሚሰማው እኔን ነው። የሚቃወማችሁ የማይቀበላችሁ ካልተቀበላችሁ የማይቀበለው እኔን ነው። የጣላችሁ እኔን ይጥላል። ከዛ ነገሩ እስከ ሰማይ እስከ መለኮታዊ ክልል ይደርሳል። እኔንም የጣለ የላከኝን ይጥላል። ሰንሰለቱ ይሄ ያህዌህን የአብርሃም የይስሐቅ የያዕቆብ አምላክን ዘላለማዊውን የማይታየውን አምላክና አባት እሱንም ይጥላል ነው። ስለዚህ ምንም ነገር የለውም ማለት ነው። አያችሁ፣ የወንጌል አገልጋዮች የክርስቶስ ኢየሱስ መልእክተኞች ሆነን እዚህ ምድር ላይ ስንመላለስ እንኳን በልዩ የጸጋ ስጦታ በወንጌል ሰባኪነት የምናገለግል ሰዎች ቀርቶ የጌታን ስም እየጠራን የጌታ ወኪሎች ሆነን የመዳን ወንጌልን ለሰዎች የምናዳርስ ሰዎች ሰንሰለታችን የት ድረስ እንደሆነ ማወቅ አለባቸው። ከዚህ ከተፈጠረው ክልል ወጥቶ በማይታየው ዓለም በመለኮታዊ ክልል ይደርሳል። መነሻው እግዚአብሔር ነው። ስለዚህ አለመቀበል ማለት ከዛ አምላክ ጋር ያለውን ግንኙነት ማቋረጥ ማለት ነውና መጨረሻው ፍርዱም የዛኑ ያህል ጠንካራ ይሆናል። ሆኖም ግን በመካከል ሰባዎቹ ምን እንደሰሩ ሳይነግረን ወዲያውኑ ተመልሰው ሪፖርቱን ይነግረናል።
አጭር ነገር ነው የሚነግረን። ሰባውን በደስታ ተመልሰው ጌታ ሆይ አጋንንት ስንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። ትኩረታቸውን ከምድር ወደ ሰማይ ይስበዋል። እነሱ እዚህ ምድር ላይ ስለተገዛላቸው ነገር ነው እየተናገሩ ያሉት። ሁለት መንግስት ናቸው እየተፋለሙ ያሉት። የዚህ ዓለም ገዢ የሚያስተዳድረው መንግስት አለ፣ መንፈሳዊ ዓለም ውስጥ ያለ መንግስት አለ። የጨለማውን ዓለም የሚገዛ ኃይል አለ። እነሱ ደግሞ የሚሰብኩት የእግዚአብሔር መንግስት አለ። ስለዚህ በዚህ የወንጌል አገልግሎታቸው የንጉሱ መልእክተኞች ሆነው በሚያቀርቡት በዚህ አገልግሎት ውስጥ ውጤት አግኝተዋል። ሰይጣን ሲገዛ አዩ፣ ሲንቀጠቀጥ አዩ፣ ሲወጣ አዩ፣ ሲጮህ አዩ። የሚሰብኳት የእግዚአብሔር መንግስት ምን ያህል ኃይለኛ እንደሆነች፣ አሸናፊ እንደሆነች፣ የሰይጣንን መንግስት ምን ያህል ልታፈርስ እንደምትችል አስተዋሉ። ታዲያ በዚች መንግስት ላይ መንገስ ነዋ። ቶሎ ብሎ መስርቶ ወዲያው መንገስ፣ ወዲያው መውረስ ጥሩ ሐሳብ ነው። እንደዚህ አእምሯቸው በዚህ መንገድ የተያዘ እንደሆነ ነው የሚያሳየው። ልክ ሐዋርያት በባለፈው ምዕራፍ እንዳየነው በቃ በመንግስቲቱ ውስጥ ሊኖራቸው ስለሚችለው እዚህ ምድር ላይ ለተሰጠው ተስፋ ብቻ ነው ልባቸው የተዘጋጀው። ስለዚህ ጌታ ኢየሱስ ክርስቶስ አሁን ትኩረታቸውን ከምድር ወደ ሰማይ መውሰድ አለበት። ልክ ነው አለ። እነሱ ያመጡትን ሪፖርት አልጣለውም። ሰይጣን በስምህ ተገዛልን፣ ያ ትክክል ተገዝተውላቸዋል። እንዲያውም አለና ወዲያው ነገሩን ወደፊት ወሰደው። እሱ የዛሬውን ሳይሆን የሚመጣውን አየ። እነሱ እዚሁ ምድር ላይ የሚርመሰመሰውን ሰይጣን ሲገዛ ነው ያዩት። ኢየሱስ ግን ሌላ አየ፣ የበለጠ አየ። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። ይሄ ዮሐንስ ራእይ ምዕራፍ 12 ላይ ያለውን ማለት ነው። ያው ሚካኤልና ዘንዶ ተዋጉ አይደል የሚለን። ከዛ በኋላ አልቻላቸው። ከዛ በኋላ ወደ ምድር ጣሉት አይደል? ከዚያ በኋላ በሰማይ ስፍራ አልተገኘላቸውም ይላል። እና ጌታ ኢየሱስ ክርስቶስ ያንን ቀድሞ ያያል። እንዴት ከሰማያዊ ስፍራ እንደሚጣል፣ በመከራው ዘመን እኩሌታ ላይ ሰይጣን እንዴት እንደሚወረወር ያያል። እንደ መብረቅ ሲወድቅ አየሁ አለ። እና አሁን የመንግስቱ ዜጎች ስለሆኑ እነሱ በዚህ ኃይል ላይ ስልጣን አላቸው። ስለዚህ በምታገለግሉት አገልግሎት ሁሉ በጠላት ኃይል ሁሉ ላይ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። እዚህ ላይ እባብና ጊንጥ የሚለው ይሄ normal እንስሳውን እንዳልሆነ ግልጽ ነው። ምክንያቱም በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል ቀጥሎ። ስለዚህ በእባብና በጊንጥ የተመሰለው ዓለም ጠቅላላ የአጋንንት ኃይል የሞላበት ነው። ወደፊት እንዲህ ከሰማይ ተወርውሮ የሚወድቀው ሰይጣን ላይ ዛሬ ትረግጡት ዘንድ ከእግራችሁ በታች ይሆን ዘንድ ስልጣኑን እኔ ነኝ የሰጠኋችሁ ነው። የመንግስቱ ባለቤት ማለት ነው። ለመልእክተኞቹ ያን ያህል ስልጣን ሰጥቷቸዋል ማለት ነው። ይሄ ሊያስደስታቸው ይችላል፣ አንድ ነገር ነው። ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ የሚበልጥ ስላለ ማለት ነው። ምንድን ነው የሚበልጠው? ስማችሁ በሰማያት ስለተጻፈ በዚህ ደስ ይበላችሁ ይላል። ይሄ ነው። ክብር ለእግዚአብሔር ይሁን። አሁን መንግስቲቱ ከምድር ያለፈ ነገር እንዳላት እያሳያቸው ነው።
አዎ ጌታ ኢየሱስ ክርስቶስ በዘመን ፍጻሜ በሰማይና በምድር ያሉትን የሚጠቀልል ነው። እነዚህ ሰባዎቹ ደግሞ ዛሬ የሚመጡትን የመንግስት ወንጌል ሰባኪዎች ስፍራ ይዘው በወቅቱ እንደ ማሳያ የመንግስት ወንጌል አገልግሎትን እዚሁ ምድር ላይ ያገልግሉ እንጂ ለራሳቸው ግን ስፍራቸው በሰማይ ነው። በሰማያዊው መዝገብ ላይ ተጽፏል። ልክ በከተማ አስተዳደር ውስጥ ስማችን ሲመዘገብ የዜግነት ቁጥር፣ መታወቂያ ወዘተ እንደዚህ እንደሚሰጠን እንደማለት ነው። እኛ አገራችን በሰማይ ነው የተባለው ነው። በተለይ የእኛን ዘመነ መግቦት የሚያሳይ ነው። በሰማያት የስም መጻፍ ማለት ነው። ስለዚህ የበለጠ ስፍራ ላይ ነው ያላችሁት፣ ይበልጥ ደስ የሚያሰኝ ነገር አላችሁ፣ የበለጠ ክብር አላችሁ እያላቸው ነው። ከዛ በኋላ እንደውም በሆነው ነገር ጌታ ኢየሱስ በጣም ደስ ይለዋል። ከቁጥር 21 በዚያች ሰዓት ኢየሱስ በመንፈስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም ይላል። እንዴት ደስ የሚል ነገር ነው! በቃ ኢየሱስ እነዚህ ደቀ መዛሙርት በሰሩት ስራ በጣም ነው የተደሰተው። ምንድን ነው ያስደሰተው? የሰይጣን መውጣት ወይስ ዋናው ነገር ምንድን ነው? ተልእኳቸው ነው። ተልእኳቸው ምንድን ነው? የእግዚአብሔር መንግስት ቀረበች የሚል ነው። በዚህ ውስጥ ምንድን ነው እየገለጡ ያሉት? በእግዚአብሔር መንግስት ውስጥ በዋናነት የሚያስተዋውቁት እኮ በፊት በደቀ መዛሙርቱ እንዳየነው ስሙ ተገልጧል። ጌታ ኢየሱስን ነው የሚያስተዋውቁት። እና አሁን በክብር ተራራው ላይ ማንነቱ ከተገለጠ በኋላ ነው። ከዚያም ቀጥሎ ደግሞ እርሱን ይዘው ነው እንግዲህ እየወጡ ያሉት። የሚሰብኩት ኢየሱስን ነው። የመንግስቱ ባለቤት የመንግስቱ ንጉሥ መሆኑን የሚያስተዋውቁት ስለ ክርስቶስ ነው የሚናገሩት። ኢየሱስን ባልተቀበለ ዓለም ላይ ከላይ እንደተባለው እናንተን የሚሰማ እኔን ይሰማል ነው። ስለዚህ ጌታን በሚያስተዋውቁበት ጊዜ በሚገኘው በየትኛውም ውጤት ደስተኛ ነው። ይሄ የአጋንንት መገዛት እንደ ምልክት ነው የወሰደው ጌታ። እና እነዚህ ሰዎች እንዴት ነው እሱን በማስተዋወቃቸው በጣም ደስ ብሎታል። ፊቱን ወደ ሰማይ አቀና፣ እሱም እዛው ቆየ አይደል? የሰማይና የምድር አባትን ሲያመሰግን ያለው ነገር ይሄ ነው። አሉ ጥበበኞች፣ አሉ አዋቂዎች፣ አሉ ሊቃውንት፣ አሉ ምሁራን፣ እነሱ አላወቁትም። ከጥበበኞችና ከአስተዋዮች የተሰወረው ግን ለሕፃናት ተገልጧል። አያችሁ፣ እነዚህን ሰዎች እንደ ሕፃናት አድርጎ ነው የወሰዳቸው። ባለፈው ታላቅ ማን ነው ብሎ ሲከራከሩ ምንድን ነው ያላቸው? ሕፃን አምጥቶ በመካከላቸው አቆመ። ከዛ በስሜ እንደዚህ ያለውን ሕፃን የሚቀበል እኔን ይቀበላል ሲላቸው ተምረናል። ስለዚህ አሁን ጌታን ኢየሱስ ክርስቶስን በሚያስተዋውቁበት ጊዜ ይሄ በቃ ሕፃናት ሊባሉ የሚችሉ አሳ አጥማጁ ምኑ ያልተማረው ነው እንግዲህ በክርስቶስ ኢየሱስ ዙሪያ የተሰበሰበው። እነዚህ ሰዎች በእስራኤል ምድር ከፍ ያለ የተማረ ጠቢባን የሚባሉ ሰዎች አይደሉም። ግን የሚገርም ነው፣ እግዚአብሔር በእስራኤል ታሪክ ውስጥ በወደፊት ፍጻሜዋ ላይ ያለውን ጥበብ፣ ያለውን እውቀት፣ ያለውን ምክር፣ ያለውን ሐሳብ ተገልጦላቸዋል። ስንት ሊቃውንት ስንት መተርጉማን እያሉ ኢሳይያስ ሕዝቅኤልን ወይም ዳንኤልን እንተረጉማለን የሚሉ የፈለጉ ሰዎች ቢኖሩ የመንግስቲቱን ግን እያስተዋወቁ ያሉት ሕፃናት ሊባሉ የሚችሉ ሰዎች ናቸው። እና ይሄም በመገለጥ ነው ነው የሚለው። በቃ ከአብ በቀር ወልድን የሚያውቅ የለም ሲጀመር። ይሄ በጣም ከባድ ነገር ነው። እግዚአብሔር ኢየሱስን የሚያውቀው ምን ያህል ነው? እና እነዚህ አገልጋዮች የእሱ ናቸው። አያችሁት? እግዚአብሔር በሚያውቀው ልክ የኢየሱስን ማንነት አስቡትና የእሱ ደቀ መዝሙር መሆን የእሱ ተከታይ መሆን ምን ያህል ትልቅ ክብር እንደሆነ እንገነዘባለን። ነገሩም ደግሞ ያስፈራል በዛው ልክ። እና እሱ ደግሞ አባቱን ገልጧልና በገለጠላቸው ልክ ያውቁታል። በመገለጥ እንጂ በትምህርት ቤት ወይም በስልጠና ወይ በሆነ ልዩ ልምድ ያገኙት ነገር አይደለም። እግዚአብሔር በውስጣቸው በማንነቱን የገለጠበት መድረክ ነው ይሄ የመንግስት ወንጌል አገልግሎት ማለት ነው። ስለዚህ በጣም ደስ ብሎታል። ወደ ሞት እየሄደ ነው። ከዚህ በፊት ብዙ ጊዜ አዘነ አለቀሰ የሚል ሰምተናል። እዚህ ላይ ግን በቃ በጣም ረክቶ ሐሴት አደረገ ነው የሚለው። ይሄ ደስታ ወደ እኛም እንዲመጣ ፈቃዱ ይሁንልን። ቀጥሎ እድላቸውን ወይም የእነሱን ስፍራ ይነግራቸዋል። ወደ ደቀ መዛሙርቱም ዘወር ብሎ ይላል። መጀመሪያ ግን የት ነው የቆየው? ወደ የሰማይና የምድር ጌታ ሆይ እያለ አባቱ ጋር ነው የቆየው። ከዛ ግን ዘወር አለ ወደ ደቀ መዛሙርቱ። እነሱን ሲባርካቸው እንመለከታለን። ወደ ደቀ መዛሙርቱም ዘወር ብሎ ለብቻቸው የምታዩትን የሚያዩ ዓይኖች ብፁዓን ናቸው እላችኋለሁና እናንተ የምታዩትን ብዙዎች ነቢያትና ነገሥታት ሊያዩ ወደዱ አላዩም፣ የምትሰሙትንም ሊሰሙ ወደው አልሰሙም። ቅድም ጥበበኞች ነበር ያለው። ጥበበኞች አላወቁትም የእሱን ማንነት። አሁን ደግሞ የቀደሙ ነቢያት ዛሬ እነሱ ከኢየሱስ የሚሰሟቸውን እነዚህን የተወደዱ ነገሮች ለመስማት ተመኝተው አልሰሙም። ዛሬ ያዩትን ኢየሱስን በትንቢታቸው እያወቁት እየተናገሩት ሊያዩ ተመኝተው አላዩትም። ምን ያህል ከፍ ያለ ስፍራ ላይ እንዳሉ እየነገራቸው ነው። ወደ ማቴዎስ ስንሄድ እንደውም ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው ይላል። ስፍራችንን ማወቁ እጅግ መልካም፣ ኢየሱስን የሚያስደስተው ነገር ነው። እዚህ ጋር ተቀምጠን የእግዚአብሔር ቃል ስንሰማ ጌታ ኢየሱስን በቃሉ ስናየው ኢየሱስን እንዴት እንደሚያስደስተው አያችሁት? ሐሴት አደረገ። በቃ ደስ የሚለው ነገር ቢኖር ከእርሱ ጋር መሆናችን እሱን ማወቃችን ነው። ይሄ ብፁዕነት ነው፣ መታደል ነው። ሳናገኘው ስንቀር ነው የምናውቀው። በማይገኝ ሰዓት ነው ማን የአንድን ነገር ጥቅም የምናውቀው ወገኖች። ነገር ግን ከጌታ ከኢየሱስ ክርስቶስ ጋር መሆን፣ እሱንም ማወቅ፣ ከእርሱ መስማት፣ እንዲህ አይነት መንፈሳዊ ጊዜ ማሳለፍ ሌሎች ተመኝተውት አላገኙትም እኮ እያለ እኮ ነው። እና ብፁዓን ናችሁ እያለ እኮ ዋጋ እንስጠው። ጌታ ዋጋ ሰጥቶታል። እሱን ያስደስተዋል፣ እኛንም ሊያስደስተን ይገባል ማለት ነው። ክብር ለእግዚአብሔር ይሁን። አሁን ከነሱ ከደቀ መዛሙርቱ ወይም ወደ mission ወደ ተልእኮ ከሚልካቸው ከነሱ ደግሞ ዞር ይላል። በደቀ መዛሙርቱ ዘንድ ያለው ይሄ ነው። ብፁዓን ናቸው እነሱ። በቃ ጌታ ኢየሱስን ተቀብለውታል፣ አውቀውታል፣ እግዚአብሔር ገልጦላቸዋል። በዚህ ተደስቷል ጌታ። እሺ፣ በውጭ ያሉትስ ሌሎቹስ ሃይማኖተኞቹስ ስለ እርሱ ምን ያስባሉ? ሉቃስ ቀጥሎ ሌላውን page ነው የሚገልጠው። አሁን ከዚህ በኋላ ሌላውን መጋረጃ ገልጦ ደግሞ ያሳየናል። የሕግ አዋቂዎች ከኢየሱስ ጋር ሲነጋገሩ ወደ ኢየሱስ ሲቀርቡ ምንድን ነው የሚያመጡት? እዚህ ላይ እንደምናየው ሊፈትነው የሚል እናነባለን። ወረድ ብሎ ራሱን ሊያጸድቅ የሚል ቃል እናነባለን። እና ሁልጊዜ እንዲህ ናቸው ፈታኞች፣ ለእግዚአብሔር ጽድቅ የማይገዙ በሰው ጽድቅ የሚመሩ ሰዎች ወደ ጌታ ኢየሱስ ክርስቶስ እየቀረቡ ምን እንደሚሉ የሚያሳይ ንባብ እንጀምራለን። እነሆ አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው ይላል። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? እርሱም መልሶ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ አለው። ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህንን አድርግ በሕይወትም ትኖራለህ አለው ይላል። በገዛ እጁ እሱ ባጠመደው ወጥመድ ራሱ ተያዘ አይደል? እንደዛ ነው። የዘላለምን ሕይወት እንድወርስ አለና ምን ላድርግ? ምን ላድርግ? ለመውረስ condition አለው። ማድረግ አለብኝ ነው። የሆነ ነገር አድርጌ ነው የዘላለም ሕይወት የማገኘው ነው አይደል? ጥያቄው ይሄ ነው።
ይህንን ደግሞ ሊፈትነው ነው እንጂ የዘላለም ሕይወት ማግኘት ፈልጎ አይደለም። እንደው ምን ሊሆን ነው በሚለው ነገር ምናልባት እሱ ከሚያምነው ወይም ተቀባይነት ካለው አስተምሮ ከተጋጨ ያው ለመክሰስ ነው። ሌላ ምን ፈታኝ ቀጥሎ ከሳሽ ነው የሚሆነው። የዛ አይነት መንፈስ ይዞ ነው አውቃለሁ የሚለው። ቅድም ይሄ የተሰወረበት እኮ ነው። ከአዋቂዎችና ከጥበበኞች ሰውረ ለሕፃናት ስለገለጥክላቸው የመንግስቱ ጉዳይ የተሰወረበት ሰው ነው። እሱ አሁንም ያለው ምን ላድርግ ነው። በቃ እኔ ማድረግ እችላለሁ ነው። ከሰው ካሮጌው ሰው ውስጥ የሚሆን ለዘላለም ሕይወት የሚበቃ ነገር ይገኛል ብሎ የሚያምን ሰው ነው። ከዛ በኋላ ጌታ ኢየሱስ እዛው ነው የመለሰው። እዛው በዛው በራሱ መድረክ ሕጉ ምን ይላል? በሕግ የተጻፈው ምንድን ነው? እንግዲህ ሕጉ ዘሌዋውያን ምዕራፍ 18 ቁጥር 5ን ብታነቡ እነዚህን ስርዓቶች በሙሉ አድርግ ይልና በሕይወት ትኖራለህ ይላል። ስለዚህ ሕግ መፈጸም ነው በብሉይ ኪዳን ሕይወት ያሰጣል ተብሎ የሚታሰበው። እና እዚህ ላይ ሕጉ ሲጠቀለል ደግሞ በሁለት ሕግጋት ነው የሚጠቃለሉት። እነዛ ሁለት ሕግጋት ደግሞ ምንና ምን ናቸው? እግዚአብሔርን መውደድና ባልንጀራን መውደድ። ጌታ ኢየሱስ ክርስቶስ ከዚህ በፊት ሁለት ጊዜ ተናግሯቸዋል። ቢያንስ በማቴዎስ 22 እና በማርቆስ 12 ላይ እናገኛል። እሱ ራሱ ፈሪሳውያን ጠይቀውት የተናገረውን ነገር እናስታውሳለን። እና ይህ ሰውዬ ትክክል ነው የመለሰው፣ ስለዚህ እውነት መለስክ አለው። አሁን ራሱ ባመጣው ነገር ስለዚህ ምን ማድረግ አለበት ማለት ነው? የዘላለም ሕይወት ለማግኘት እነዚህን ሕግጋት መፈጸም ውስጥ ገባ። በራሱ ወጥመድ ነው የተያዘው። የማይችለው ነገር ውስጥ ገባ ማለት ነው። ሌላ አማራጭ አላገኘም። ሆኖም ግን ራሱን ሊያጸድቅ ወደደና ማን ነው ባልንጀራዬ ማለት ጥሩ ባልንጀራ ባገኝ ኖሮ እወድ ነበር ነው፣ እንደው አጥቼ ነው እንጂ እኔ ችግር የለብኝም። ግን ለእኔ ማን ነው ባልንጀራ መሆን? ሰው እኮ የለም ዛሬ እንደማለት። ባልንጀራ ካለ እኔ ችግር የለብኝም እወዳለሁ። ራሱን ሊያጸድቅ ማለት እንደዚህ ነው። ችግር የለብኝ፣ የፍቅር ችግር የለብኝም፣ ባልንጀራዬን እወዳለሁ። ግን የጠፋው ባልንጀራ ነው። ለዚህ የሚሆን ምላሽ ለመስጠት ሲል ጌታ የሳምራዊውን ታሪክ ያመጣል። ለሚቀጥለው ይዤላችሁ ቀርባለሁ። የእግዚአብሔር ጸጋ ይብዛላችሁ።